ሰላም ሰላም፣ በድጋሚ ጤና ይስጥልኝ ተመልካቾቻችን፣ የአውቶ ክሊኒክ ዝግጅታችንን ጀምረናል። እንደተለመደው እዚህ ስቱዲዮ ውስጥ ባልደረባዬ ዳኒ ከኔ ጋር ይገኛል። ዳኒ እንዴት ነህ?
ሰላም ነው መለይ፣ አንተ እንዴት ነህ?
ሰላም ነው? ስራ?
ሁሉ ቆንጆ።
ዳኒ፣ ያው እንደ ሁልጊዜው የካሪቡ አውቶ ክሊኒክ ፕሮግራማችንን በካሪቡ እይታ ዝግጅት ነው ዛሬም የምንጀምረው። ሰሞኑን ከመገናኛ ድልድይ በስሩ ወደ 22 የሚወስደው መንገድ ላይ አንድ ቶዮታ high roof ሚኒባስ እንዲህ በ screen ኑ ላይ እንደምታየው በጎማው ሳይሆን በጣራው ቆሞ አየሁ።
እንዲህ አይነት አደጋዎች ብዙ ጊዜ በፍጥነት የሚከሰቱ ናቸው።
ምንድን ነው የሆነው መሰለህ? በፍጥነት የሚመጣው high roof ሚኒባስ ከግድግዳው ጋር ከኮንክሪቱ ጋር በመጋጨት ፍጥነቱን መቆጣጠር ስላቃተው አሁንም እንደምታየው የባቡሩን አጥር በመሰባበር የባቡሩ ሀዲድ ውስጥ ነው የገባው ተሽከርካሪው። እዛ ውስጥ ተገልብጦ ነው እንደገና በክሬን ተነስቶ ቦታ ስለዘጋ ወደ አስፋልቱ ላይ የተደረገው እና በጣም የሚዘገነን አደጋ ነው።
እውነት ነው፣ ከፍተኛ አደጋ ነው። አሁን ያው ሁኔታውን ካለፈ በኋላ እያወራ ነው ስለነበረ ነው እንጂ በወቅቱ ላይ የሚፈጠረው አደጋ በዛ በድልድዩ ውስጥ እንደምታውቀው ያው ጨለማም እንደመሆኑ በፍጥነት የሚያሽከረክሩ አሽከርካሪዎች በዛ ውስጥ ደግሞ አንዳንድ ጊዜ አይተህ ደግሞ ከሆነ ሰዎች በዛ ጋር ድልድዩ ጥግ የሚንቀሳቀሱ ሰዎች አሉና እንዲህ አይነት ነጥሮ በሚመጣበት ጊዜ ላይ የሰውም ልጅ ላይ አደጋ ሊያደርስ ይችላል እና ያው እነሱ የሚሄዱበት መንገድ ትክክለኛ ባይሆንም ሰዎቹ ግን አደጋው ሲፈጠር ግን የሰው ነፍስ ሊጠፋ ይችላል እና እንዳልከው ፍጥነታቸውን ቀስ ብለው በዛ መንገድ ላይ ማሽከርከር እንደሚኖርባቸው ነው እኛም እይታውን የምናየው።
በእግር የሚንቀሳቀሱ አሉ። አጋጣሚ ሆኖ ባቡሩ እንቅስቃሴ ላይ ስላልነበረ እንጂ ይሄ የተገለበጠው ሚኒባስ ሲገለበጥ ባቡሩ ቢኖር ደግሞ አደጋውን የባሰ የከፋ ነው የሚያደርገው። በኋላ ላይ ክሬን መጥቶ ነው ለባቡሩ መንገድ የተከፈተለት። በአደጋው የተጎዱትን ሰዎች ለማወቅ ሙከራ አድርገን ነበር፣ አልተሳካልንም። በእንደዚህ አይነት አደጋ ወቅት ፍጥነት ትልቁን ቦታ ስለሚይዝ ፍጥነታችንን ቀነስ አድርገን እንንቀሳቀስ መልእክታችን ነው።
እውነት ነው፣ ጥሩ መልእክትም ነው።
ሌላ ልክ እንደዚሁ ሰሞኑን ያየነው አደጋ ደግሞ በጎሮ ወደ ቱሉ ዲምቱ የሚወስደው የፍጥነት መንገድ ላይ እቺ የምታያት ቪትስ ተሽከርካሪ ምን ሆና ነው እዚህ ጋር የቆመችው ነው የምታስብለውና ከአንበሳ የከተማ አውቶቡስ ጋር ተጋጭታ ነው ወደዛ የሄደችው። አሽከርካሪው እንደገለጸልን አንበሳው መስመሩን ይዞ ይጓዛል፣ እሷም መስመሯን ይዛ ትጓዛለች። ሌላ ተሽከርካሪ አንበሳው ጋር ሲደርስበት አንበሳ አውቶቡሱ ለመሸሽ ባደረገው ሙከራ ነው የገጨኝ ነው ያለው። እንግዲህ ጥፋተኛው ማን ነው የሚለውን ከምርመራ በኋላ የሚገለጽ ቢሆንም ዞሮ ዞሮ ሁልጊዜ መስመራችንን ጠብቀን ብንሄድ አደጋን መከላከል እንችላለን።
አሽከርካሪው እንደገለጸው ሁለቱም ያው lane ኣቸውን ጠብቀው ያሽከረከሩ አሽከርካሪዎች ስለነበሩ አንድ ሰው ግን lane ኡን ሲስት እንዲህ አይነት ችግር እንደተፈጠረ ነው የተገለጸው። ስለዚህ lane ኣችንን ጠብቀን መንዳት ከአደጋ ይጠብቀናል ማለት ነው።
በዚህ አደጋ የገረመኝ ዋናው ነገር ደግሞ ምንድን ነው? አንበሳው አውቶቡስ የቪትሷን ግራ ጎን ነው ሊመታት የሚችለው። ቪትሷን ግን በ screen ኑ ላይ እንደምታያት የተጎዳችው በቀኝ በኩል ነው። በሯ ተልጦ ነው የተነሳው። ግጭትም ሳይሆን እንደው ባትላሜራ ወይ body ሰራተኛ መጥቶ ራሱ የነቀለው ነው የሚመስለው። እንዲህ እንደምታየው እንደዚህ በሯ እስኪገለጥ ድረስ ምን መታት ብለህ ስታስብ በጣም የሚገርም ነገር ነው። ነገር ግን ምንድን ነው የሆነው? ከመብራቱ pole ጋር ደግሞ ሄዳ በቀኝ በኩል እንደተጋጨች ነው የተረዳነውና እንደዚህ አይነት አደጋ ራሱ እንቆቅልሽ ነው።
አንዳንዴ እኮ ያጋጥመናል። ተሽከርካሪዎች ፊታቸው ዞሮ እንዴት መጥቶ ነው የተጋጩት የምትለው ሁላ አጋጣሚ አለና እንዳልከው አንተ አሁን ሄደን የሆነ ነገሮች አንድ ነገር የተሽከርካሪውን የኋላ ክፍል ሲመታው በሚሄድበት ጊዜ ላይ ፊቱን ሊያዞር ይችላል እና ፊቱን ሲያዞርና አደጋው ሲፈጠር ደግሞ እንዴት መጥቶ ነው ልንል እንችላለንና አንዳንድ ጊዜ ሁኔታውንና ያለውን ሁኔታ መርማሪዎች እስኪገልጹት ድረስ ለመፍረድ አስቸጋሪ ይሆናል ማለት ነው።
የመብራት pole የ body ን የላይኛውን ክፍል የበሩን ልጦ ገልጦ እንዲያደርጋል ብዬ አሁንም አላምንም። ምክንያቱም አደጋው እንዴት እንደደረሰ ግራ የሚያጋባ ነው። እንደምትመለከተው የተሽከርካሪው ውስጥ ክፍል ይታያል። በሩ አልተነቀለም፣ በሩ አልወለቀም። በጣም የሚገርም አደጋ ነው። ለማንኛውም አሁንም ፍጥነት ነው አደጋን እንዲከፋ የሚያደርገውና ፍጥነታችንን ቀነስ ስናድርግ ሁለተኛው መልእክታችን። ወደ መጀመሪያው ጥያቄያችን ስናልፍ ግን ጥያቄው ምንድን ነው? Automatic transmission ያላቸው ተሽከርካሪዎች ነዳጅ ይበላሉ ወይ የሚል ጥያቄ ይመጣል።
እንደ አውቶሞቲቫዊ ጥያቄ ስንመለከተው ቤንዚን አውቶማቲክ ስለሆነ ይበላል አንልም። ምክንያቱም automatic transmission ራሱ calculation እየሰራ የተሽከርካሪውን ፍጥነት በተለያየ ባሉት sensor ኦች እና በኮምፒውተሩ አማካኝነት ከ fuel system ኡ ጋር እየተናበቡ ማርሹን እየቀየረ የሚሄድ ክፍል ነው። ስለዚህ manual transmission ላይ ተሽከርካሪው ቤንዚን የመብላትና ያለመብላቱ ሁኔታ እንደ አሽከርካሪ ሁኔታ ይወሰናል። ለምሳሌ አነዳድህ አጨናንቀህ ልትነዳ ትችላለህ።
አነዳድህ ነው ወሳኙ።
ለተሽከርካሪው በማይመች ሁኔታ ላይ ልትነዳ ትችላለህ። Automatic transmission ግን በምትነዳበት ጊዜ አንተ ነዳጁን እየሰጠ በሄድክ ቁጥር ራሱ ያንን calculation እየጠበቀ fuel ኡንም እያስተካከለ፣ air amount ኡንም angle ኡንም እያስተካከለ፣ የ shifting ኡንም እያስተካከለ ኮምፒውተሩ በሚሰራው ስራ መሰረት ስለሚያደርግ የተሽከርካሪዎቻችን የ CC መጠን affect ሊያደርገው ይችላል እንጂ የተሽከርካሪው አውቶማቲክ የመሆኑ ችግር ያመጣል ብዬ አላስብም።
አነዳድ ላይ አሁን manual transmission ያላቸው ተሽከርካሪዎች ላይ በፈለክበት ሰዓት ራስህ ማርሹን ቀንሰህ ጉልበት ለማግኘት የምትሞክርበት አነዳድ አይነት አለ። Automatic transmission ላይ ግን ራሱ እንዲቀይርልህ ከፈለክ ማስጨነቅ አለብህ ማለት ነው። ነዳጁን በጣም ከሰጠኸው ነው ማርሽ ከባድ ማርሽ ሊጠቀም የሚችለው። በዛን ሰዓት ላይ የነዳጅ ፍጆታው ሊጨምር ይችላል።
እውነት ነው።
ስለዚህ አነዳዳችን ነው ወሳኙ። Manual ም ይሁን automatic transmission ሹፌሩ ነው ወሳኙ፣ የምንጠቀምበት ቦታ ነው ወሳኙ። ግን ቅድም እንደጠቀስከው ተሽከርካሪያችን CC ው አነስተኛ ሆኖ እንደገና automatic transmission የተገጠመለት ከሆነ ማርሹን ለመቀየር ጉልበት ለማግኘት ማስጨነቅ አይቀርም። የዛን ሰዓት ብዙ ነዳጅ ስለሚጠቀም ነዳጅ ሊበላ ይችላል። እንደዚሁ CC ያቸው ከፍተኛ የሆኑ ተሽከርካሪዎች ላይ አሁንም ነዳጁን በጣም ከተጫንከው ነዳጅ ሊበላ ይችላል። ዞሮ ዞሮ መደምደሚያችን አጠቃቀማችን አሽከርካሪው ነው የሚል ይመስለኛል።
እውነት ነው። ዘመናዊ ተሽከርካሪዎች ላይ አይተህ ከሆነ fuel consumption ኑን የምንቆጣጠርበት eco የምትል ጽሁፍ ያለችባት በ economy mode drive እንድናደርግ የሚያሳይ ምልክት አለ። Economy mode ኡን ተጠቅመህ drive የምታደርግ ከሆነ fuel consumption ኑ ተሽከርካሪው በተፈቀደለት የ fuel consumption ይሄዳል ማለት ነው። ስለዚህ power የሚለውን ላይ ከገባህ ግን power ን በተጨመርክ ቁጥር ሁልጊዜ የ fuel consumption ይጨምራል። ሌላው መታሰብ ያለበት የሀገራችን የተሽከርካሪ የምናሽከረክርበት መንገዶች traffic jam በሚበዛባቸው ጊዜ በ idle ስለምንሄድ፣ በየቦታውም ስለምንቆም የ fuel consumption ኣችን በእንደዚህ አይነት መንገድ ሊጨምር ይችላል እና አንዳንድ ጊዜ እነዚህን ደግሞ ታሳቢ ማድረግ ያስፈልጋል። እና አንዳንዱ ያለበት ሰፈር ቀጥታ የሚሄድበት ምንም crowd የሌለበት ሰፈር ሊሆን ይችላል። አንዳንዱ ደግሞ በጣም ከ traffic jam ካለበት አካባቢ ስለሚወጣ የእኔ ተሽከርካሪ እንደዚህ ነው የምትሄደው፣ የአንተ ተሽከርካሪ እንዴት ነው የምትሄደው የሚል፣ ለምን የከሌ ተሽከርካሪ እንዲህ ነች የምትበላው ብለው ወደ ወርክሾፓችን ብዙ ጊዜ ይመጣሉና እንዴት ነው የምትነዱት ነው። ቅድም የጠቀስከው መኪናን አስጨንቀ መንዳት፣ እነዚህ ሁሉ factor ናቸው ቤንዚን ለመሙላት። ከዛ የምትሄድበት ሰፈር፣ የምትንቀሳቀስበት አካባቢ፣ የአካሄድህ፣ አንተ እኮ ለምሳሌ 5000 ኪሎ ሜትር ቶሎ የሚሞላ ተሽከርካሪ አለ በ2 ወር ውስጥ ሳይሆን፣ አንዳንዱ ደግሞ 6 ወርም ነድቶ 5000 ኪሎ ሜትር የማይሞላ አለ። ከቤቱ ቢሮ በምንም ነጻ በሆነ መንገድ drive አድርጎ ይሄዳል። ከቢሮ ደግሞ ወደ ቤቱ ይመለሳል እና ይሄ የመኪና fuel consumption ኣችን ላይ factor አለው። ስለዚህ ሁልጊዜ እነዚህን ነገሮች በሙሉ ግምት ውስጥ መክተት ያስፈልጋል፣ በአንድ ነገር መደምደም ስለማንችል ማለት ነው።
ቀጣዩን ጥያቄያችንን የላኩልን ተመልካች ተሽከርካሪ ደግሞ ቶዮታ ሃይሉክስ D4D የሆነ ተሽከርካሪ ነው። ምንድን ያጋጠማቸው? Timing belt አበራብኝና timing belt ኡን በአዲስ አስቀየርኩት። ከዛ በኋላ ግን ማጥፊያውን ማግኘት ስላልቻልን አላጠፋነውም። Belt ኡ ተቀይሯል፣ ጽሁፉ ግን አለ። እንዴት ነው ልናጠፋው የምንችለው የሚል ነው ጥያቄው የመጣልን ከሐዋሳ አካባቢ።
መጀመሪያ ቁልፉን ይከፍታል። ከዛ ይሄ ኪሎ ሜትር የምናይበት audio trip A እና trip B የሚለው ምልክት ያለበት አለ። እሷን button ኗን በመነካካት ኦዲዮ ላይ እናመጣታለን። ኦዲዮ ላይ ከመጣ በኋላ ቁልፉን እንዘጋዋለን። ቁልፉን ከዘጋነው በኋላ audio trip የምትለዋን button በመጫን ቁልፉን እንከፍታለን። Audio trip የሚለዋን ተጭነን ቁልፉን ከመክፈታችንና ከከፈትና ከመክፈታችን መካከል የ25 ሰከንድ ልዩነት መኖር አለበት። ስለዚህ በዛ 25 ሰከንድ interval ውስጥ ignition ኑን ከከፈትነው በኋላ ለቀን መልሰን ስንጫነው ቁጥር ይመጣል። ኦዲዮ ወደ ቁጥር ይቀየራል። ለምሳሌ ተሽከርካሪው በ100,000 ኪሎ ሜትር የሚቀየር ከሆነ 10 ቁጥር የሚለው ላይ ነው መሆን ያለበት። ለምሳሌ ስናገኘው ተሽከርካሪውን 9 ወይንም 8 ወይንም 14 ላይ ካገኘነው ጠቅ ጠቅ እያደረግን መልሰን 10 ላይ እንዲመጣ እናደርገዋለን። 10 ላይ ሲደርስ ለቀን መልሰን ፕረስ አድርገን እንይዘዋለን። ፕረስ አድርገን ስንይዘው ከነበረችው ቁጥር ወደ ኦዲዮ ተመልሶ ይመለሳል። ወደ ኦዲዮ ልክ ሲመለስ timing belt ኡ አብራ ትጠፋለች ማለት ነው።
የሚቀጥለው ጥያቄያችን ከዚሁ ከአዲስ አበባ ቀጨኔ አካባቢ የተላከ ነው። ተሽከርካሪዋ ቶዮታ DX የ1986 ስሪት ነች። ያጋጠማቸው ምንድን ነው? እየሄድኩኝ ሞተር ውስጥ ጭስ አየሁ።
መኪናዋ ሙቃ ነው ብዬ ዳር አቆምኩና ስከፍተው በጣም ውሃው አፍልቶ ወደ ላይ ጨሰ። ከዛ በኋላ እስክትቀዘቅዝ ጠብቄ ውሃ ስጨምርበት ብዙ ውሃ ወሰደ። ነገር ግን መንዳት ስጀምር ምንም ችግር አላጋጠመኝም። ፈራው፣ ችግር ይኖረዋል ወይ ወደፊት ስጠቀምበት ሞተሩ ሞቆ ይሆን ወይ የሚል ጥያቄ ነው ያቀረቡት።
የዚህ ተሽከርካሪ ዋነኛ ችግር ውሃ ሳይኖረው ተሽከርካሪው መሽከርከሩ ነው። በዛን ሰዓት ላይ በሚያሽከረክሩበት ሰዓት ላይ ሙቀት ወስዷል። ውሃ ጭስ አዩ። ተሽከርካሪውን አቁመው ካዩት በኋላ ብዙ ውሃ ወሰደ አሉ። ስለዚህ ብዙ ውሃ የወሰደው ውሃው በተለያየ መንገድ ውስጥ ቀንሷል ማለት ነው። ስለዚህ ይሄ ነገር ተመልሶ ይመጣል ነው እንዳይመጣ ነው ስጋታቸው። ስለዚህ ምንድነው መደረግ ያለበት? በየቀኑ ጠዋት ላይ ሲያስነሱ ተሽከርካሪ ውሃው እንደሚቀንስ ማየት ይገባቸዋል። ውሃው እየቀነሰ የሚያገኙ ከሆነ ስለዚህ የሆነ ቦታ ላይ ውሃ የሚሰርቅ ቦታ ሊኖረው ይችላል ማለት ነው ተሽከርካሪው። ለምሳሌ ፊት ለፊት ላይ የማይታይ ከሆነ ይሄ የውስጡ የራዲያተር ክፍል ከውጩ የራዲያተር ክፍል ጋር ይገናኛል በቱቦ። እዛ ወደ ምንጣፉ ስር leak እያደረገ እየገባ ሊሆን ስለሚችል ምንጣፉም አካባቢ ውሃ ይሄ ቀስ እያለ የሚመጣ ውሃ አይነት ነገር ካገኙ እሱንም check ማስደረግ ያስፈልጋል። እና ስለዚህ አንዳንዴ የማይታዩ leakage ኦች፣ አንዳንዴ ደግሞ ፊት ለፊት የሚታዩ leakage ኦች ይኖራሉ። ደግሞም የራዲያተር ክዳናቸውም ራሱ properly ይሰራል ወይ፣ ቫልቡ በሚፈለገው ሰዓት ይከፍታል ይዘጋል የሚለው መታየት አለበት። አንዳንድ ጊዜ አይተህ ከሆነ rubber ኦቹ እዛ ውስጥ ያሉት ይበሉና ራዲያተሩን ትከድነዋለህ፣ ግን ስለማያፍንለት በምታሽከረክርበት ጊዜ በትነት እያደረገ ውሃው በዛ ጋር የማለቅና ሙቀት የማምጣት ችግር ስለሚያመጣ ሁልጊዜ እነዚህ simple የሆኑ ራዲያተር ክዳኖች መታየት ያስፈልጋል። ከዛ ፊት ለፊት የሚታዩ የውሃ ፍሳሾች ካሉ እነሱን check ማድረግ ያስፈልጋል። ካልሆነ ግን ብዙ ጊዜ የውስጡ ራዲያተር በትነት ወደዛ ውስጥ የመፍሰስ ስላለው እሱንም check ቢያስደርጉ ችግሩ በቀላሉ መቀረፍ ይችላል ማለት ነው።
የእሳቸው ጥያቄ ምንድን ነው ዳኒ? መኪናው ሞተሩ ሞቋል ወይ፣ safe ነኝ ወይ፣ መንዳት እችላለሁ ወይ የሚል ዋስትና ነው የፈለጉት።
ቅድም የጠቀስናቸው እንደ አንድ ምክንያት ሆኖ ተጨማሪ ግን ለዚህ ነገር ሊሆን የሚችለው ተሽከርካሪውን አሁን በሚያሽከረክሩበት ሰዓት ላይ የሙቀት gauge ኣቸው አለ። የሙቀት gauge ኣቸው ከግማሽ እያለፈ የሚሄድ ከሆነ፣ ወደ over የሚያሳየው ወደ ቀዩ የሚያሳየው የሚሄድ ከሆነ ያን ጊዜ ተሽከርካሪው ሙቀት አለው። ስለዚህ መጠገን አለበት። ሌላ cylinder head ኡንም ጎድቶት ሊሆን ይችላል፣ gasket ም አቃጥሎ ሊሆን ይችላል። ግን ሙቀቱ temperature ኡ normal ላይ የሚሄድ ከሆነ ግን ግማሽ ላይ ሲደርስ fan ኡ ጠብቆ እየተነሳ እየቀዘቀዘ እዛው የሚሆን ከሆነ ግን ሙቀት ተሽከርካሪው ላይ የለም። ቅድም የገለጽናቸውን የውሃ leakage ኦች check በማድረግ ችግሩን መቅረፍ ነው የሚኖርባቸው ማለት ነው።
ስለዚህ የሙቀት gauge ኡን እያዩ መጠቀም ነው የሚችሉት። ጌጁ በትክክል የሚሰራ ከሆነ መልሱን እዛ ላይ ያገኙታል።
እውነት ነው።